ያሉ?
በህይወት ያሉትን እናያቸዋለን።
So excited.
በአጠቃላይ ከፈጠንን እስከ 1 ሰዓት ተኩል እንጨርሳለን ማለት ነው።
በጣም ጥሩ። በ1 ሰዓት ተኩል ውስጥ እንጨርሳለን። በጣም ጥሩ።
ኧረ ባንጨርስ እዚሁ ብንኖርስ?
ልንገርህ፣ ጥቁር አንበሳ እናያለን። አንበሳ፣ አንበሳ ህይወት ያለው። This guys, look at this. አረንጓዴ ጸጥ ያለ። ወይኔ፣ እዚህ ሳር ላይ መንከባለል ይቻላል አይቻልም? መንከባለል አምሮኝ ነበረ። Guys፣ እዚህ ጋር መንከባለል አማረኝ፣ ግን መንከባለል አይቻልም አሉ። አስጎብኛችንን እዚህ ጋር መንከባለል እችላለሁ ብዬ ጠይቀው አይ አይቻልም አለ። ሳሩን እንዳልደፈጥጠው ነው። ይኸውላችሁ የቤተ መንግስት ተሽከርካሪዎች ትዕይንት ይላል። አረንጓዴ ስፍራ እንሄዳለን። እኔን አያምርም ጫካው guys፣ ሲያምር። የሚያንከባለል ካለ ተንከባለ። ምንድን ነው ያንከባለሽ? እና መንከባለል ማለት ሳሩ ላይ መንከባለል እኮ ነው የምልሽ። እዩት በማዬ ሞት እንዴት መንፈስን እንደሚያድስ እዚህ ስር መቦረቅ ምናምን፣ በቃ ልጅ መሆን ያምራችኋል። ይህን ስታዩ እንደ ልጅ እዚህ ስር መሯሯጥ ምናምን ያምራል። ሰላም። እዩት በማዬ ሞት በቃ እዚህ ስር ጥላው ስር አንጥፋችሁ ቁጭ ብላችሁ የወዲ ወዳችሁ ማውራት ከወዳጃችሁ ጋር አያምራችሁም guys? እኔ እንደዛ ያምረኛል። እንደዚህ አረንጓዴ ቦታ ሳይ በቃ የሆነ በቃ አንጥፈሽ ቁጭ ብለሽ ከባልሽ ጋር ልጆቻችሁ እዛ ፊት እየተጫወቱ ኳስ እና አንቺና ባልሽ የወዲ ወዳችሁን ስታወሩ ምናምን አይታያችሁ? በቃ እንደዛ ነው አይምሮዬ ላይ የሚመጣው። በስልክ ማን የት ነው ሀቡ? ቤተ መንግስት። በዚህ ጸጥታ ውስጥ ቁጭ ብላችሁ ወፎቹ ድምጻቸው ይሰማል። እዩት እዩት እንዴት እንደሚያምር። ይሄ አስጎብኛችን ነው። እዩት እዛ ጋ ውሃ ውሃው እዛ ጋ።
ራሱን አስተዋውቅ።
እኔ ሀቢባ እባላለሁ። TikToker ነኝ። Social media influencer ነኝ። በጣም በጣም ትልቅ ተጽዕኖ ፈጣሪ ነኝ በሚዲያ። ካላመንክ ይኸው ጠይቃቸው። እዚህ ጋር ያሉትን ሰዎች ጠይቃቸው። ፊትክን ሳያዩ ማለት ነው መጠየቅ ትችላለህ። አይደል guys? አዎ።
ስለዚህ
የእግሬ ጥፍር አመመኝ። ሱሪ ሰፊ ስለነበር የእግሬን ጥፍር ጎተተው እና ለዛ ነው። እሺ።
ስለዚህ እዚህ ቤት ማለት ከንጉሱ በኋላ የፕሬዝዳንቶች መኖሪያ ነበር። ከፕሬዝዳንት ዶክተር ነጋሶ ጊዳዳ፣ የፕሬዝዳንት ግርማ ወልደ ጊዮርጊስ፣ የፕሬዝዳንት ዶክተር ሙላቱ ተሾመ፣ እንዲሁም የክብርት ፕሬዝዳንት ሳህለወርቅ ዘውዴም መኖሪያ ሆኖ ሲያገለግል የነበረ ሲሆን እንዳልኩሽ ቤተ መንግስቱ 1948 ነው የተገነባው።
1948 ነው የተገነባው።
ያ ማለት 70 ዓመት አስቆጥሮታል ማለት ነው። Almost 69 ዓመት ከምናምን ሆኖታል። ያው ወደ 70 ዓመቱ እየተጠጋ ነው ጥቅምት ሲሆን 70 ዓመቱ ይይዛል። ያው ግቢው ውብ መሆኑን የምታውቂው ወፎችን ስታይ እነዚህ ወፎች እነዚህ ወፎች ኢትዮጵያ ውስጥ ብቻ የሚገኙ ወፎች ናቸው።
በጣም my goodness። እዩዋቸው guys። Guys፣ እነዚህ ወፎች ኢትዮጵያ ብቻ የሚገኙ ወፎች ናቸው።
የትም ሀገር
ስም አላቸው?
አዎ፣ ጋጋኖ ይባላሉ በአማርኛ።
ጋጋኖ።
በእንግሊዝኛ ደግሞ wattled ibis ይባላሉ። ኢትዮጵያ ውስጥ ብቻ ነው የሚገኙ።
እባክዎን በሳሩ ላይ አይውጡ። የቤተ መንግስት ተሽከርካሪዎች ተኝታያችሁ ሳር ቤት ትገባላችሁ። ሲያምር ጸጥታው፣ ውበቱ፣ አረንጓዴነቱ ለመጀመሪያ ጊዜ ነው መጎበኘው። ለዛ ነው።
ወይ ምንቴ።
አያችሁ፣ እነዚህ ምን ነበር ስማቸው? ጋጋኖ። ራስን ዘመቆለል እኔ ራሴን ራሴ ካላቆለጳጰስኩት ማን ያቆለጳጵስልኛል የሚለውን አማርኛ አልተማራችሁንም? እ? እኔ ራሴን በራሴ ካላቆለጳጰስኩ ማን የልዑላን እልፍኝ። እዩ፣ ሳሩ ላይ እንዳይወጡ ስለተባለ zoom አድርጌ ነው ማሳያችሁ። የልዑላን እልፍኝ፣ እልፍኝ ምንድን ነው guys? ማለፊያ ልዑሎች የሚያልፉበት ማለት መሰለኝ። Not sure.
እንግሊዝኛ VIP ዎች መጡብኝ።
እንግሊዝኛ VIP ዎች መጡብኝ ማለት። ይሄ ደግሞ የቤተ መንግስት ተሽከርካሪዎች ትዕይንት ምን ማለት ነው? የልዑል ምንድን ነው የሚለው? የልዑላን እልፍኝ።
እንዳልኩሽ አሁን ያለሽበት
በብሔራዊ ቤተ መንግስቱ ክብር በቃ።
ወታደራዊ ሰልፍ የሚሰጥ ስለዚህ ቤቱ እዚህ ጋር አሁን ወታደራዊ ሰላምታ የሰጠችበት ቦታ ወታደራዊ ሰልፍ የኢትዮጵያ ፕሬዝዳንቶች፣ ጠቅላይ ሚኒስቴሮች፣ ከፍተኛ የሀገር መሪዎችን፣ አምባሳደሮችን፣ ዲፕሎማቶችን ሲቀበሉ ወታደራዊ ሰልፍ የሚያደርጉበት ወታደራዊ ትዕይንት የሚታይ እዚህ ጋር።
እዚህ ጋር።
ስለዚህ ቤተ መንግስቱ እንደሚታዩ የአፍሪካም
እንዲህ ነው መሆን ያለብን። እዚህ ጋር ሆነን እሱ ከዚህ ጋር ይቅረጻል እያስረዳል።
ያልቀረጽም።
Okay። እኔና ሚኪ፣ አንተ ድምጽ ብቻ ነው የሚገባው ስታስረዳን እንጂ ፊትክ አይገባም። ድምጽክ ብቻ ነው የሚገባው።
ስለዚህ ቤተ መንግስቱ ትልቅ የሚባል ሀገራችንን ብቻ ሳይሆን በአፍሪካ አህጉርንም ጭምር ሊወክል የሚችል ትልቅ ቤተ መንግስት ነው ማለት ነው። ለ70 ዓመታት አገልግሎቱን ያላቋረጠ ቤተ መንግስት ነው። ዛሬም ድረስ የሚሰራ፣ አገልግሎት የሚሰጥ፣ ሙዚየም ብቻ ሳይሆን presidential አገልግሎት የሚሰጥ ቤተ መንግስት ሲሆን የአፍሪካ የስልጣኔ ማሳያም ጭምር ነው ማለት ነው። የኢትዮጵያም የአፍሪካም የስልጣኔ ማሳያ ነው። በዛ ጊዜ ከተሰሩት ፎቆች ከዚህ ጋር ሊወዳደር የሚችል ህንፃ አታገኝም። እንኳን ኢትዮጵያ ውስጥ ብቻ አይደለም፣ እንደ አፍሪካ የማይገኝ ነው ማለት ነው። ከፊት ለፊታችን የምናያት እቺ ክቧ ቤት ሳር ቤት ትባል ነበር። ሳር ቤት፣ ሳር ቤት የተባለችበት ምክንያት አንደኛ ክብ የጎጆ ቤት መልክ ስላላት
ቪዲዮ ላይ የ vlog ኡ ቀርጸካል።
የቀረጽኩ ነው።
ክብ የጎጆ ቤት መልክ ስላላት ነው።
እሱን እኔ ሊያዝላችሁ አንተ የ vlog ኡ
ሁለተኛ ደግሞ ያኔ ክዳኑ በሳር የተሸፈነ ስለነበረ ሲሆን ዛሬ በንጉሱ ጊዜ የተገነባች ብትሆንም ዛሬ ቬሎስ ኬክ ቤት አገልግሎት ይሰጥበታል። ግለሰቦች፣ ባለሀብቶችም በሀገራቸው እንዲያለሙ ከመንግስት ፕሮጀክት የራሳቸውን አሻራ እንዲያስቀምጡም ጭምር ተጋብዞ የግል ኬክ ቤት አገልግሎት ይሰጥባታል።
እዚህ ውስጥ ማለት ነው።
ሰው ሲመጣ በደረቁ ቤቱን ብቻ አይቶ እንዳይወጣ
ገብቶ ኬክ ምናምን በልቶ ቡና ጠጥቶ ታድሶ ነው ማለት ነው አይደል?
ታድሰው ትንሽ እድሳት ተደርጎላታል። በድንጋይ ብቻ ነው የተሰራችው፣ ባምቦ ድንጋይ።
Okay። በ1945 ነው አይደል?
48።
48፣ በ1948 ተገንብቶ ነው እስካሁን እንደዚህ ያማረ ወይስ እየታደሰ እየታደሰ?
እድሳት ይደረግለታል ግዴታ። የዓለም አቀፍ የቅርስ ጥበቃ ኮንቬንሽንን በመጠበቅ የሀገሪቷንም ደግሞ የቅርስ ጥበቃ ባለስልጣን አዋጅና ሕጎችን ጠብቆ እድሳት ተደርጎለታል። ስለዚህ አስመላሽ ወንድማችን ቁጥር አንድ አስጎብኚ ነው። ሚኪ ነው አይደል ስምህ?
ሚኪ ፊታውራሪ ይባላለሁ።
ስለዚህ ከእሱ ጋር መልካም ጊዜ። ሌላ እንግዳ መጥቶ
እሺ፣ እናመሰግናለን ስለ ቆይታ።
ስለዚህ ከዚህ ትጀምርና እሷ zoo ንም ማየት ስለምትፈልግ zoo ስጨርስ ወደ art gallery፣ ወደ መኪና።
አስረክቦናል። እናመሰግናለን በጣም brother። እሺ እንሂድ።
ኢንስታግራም።
እንትን ነው እኮ፣ አዎ፣ ሀቢባ collaboration collab አረግን ና እንሂድ። እንኳን ደህና መጣክ። እኛ ነን እንጂ ስሙ ደስ አይልም። አስመላሽ ኮሚቴ ጨመርኩለት። አስመላሽ።
ሶፊ መታለች እኮ፣ እንጠብቃት።
እሺ፣ አዎ አለን አለን። ደርሳለች ደርሳለች። የት አለች? Wow, I swear I like it.
የአባቶቻችን ቤተ መንግስት ነው። ይኸው ዱቅ ነው ቦታው ላይ።
ወድጄዋለሁ። በጣም አሪፍ።
ፎቶ።
የእግሬን አውራ ጣት አመመኝ እኮ በእናታችሁ። ሱሪ ንቅል ላረገው ጥፍሬን ወደ ላይ።
ተሻለኝ።
የእግሬን አውራ ጣቴን አመመኝ። እንዴት አባቱ ነው የሚያምረው! በእናታችሁ grace ኡን ይውልኝማ። ወይኔ ሲያምር! ነፋሱ ደግሞ ደስ ሲል ነፋሻማ። እዚህ ስር ነበረ ኬክ። እነዛ ወፎች ስማቸው ጠፋኝ። በእናታችሁ ቅድም ነግሩኝ።
አይ እስኪ ጻፉልኝ። ምን ነበር ያለው? በኢትዮጵያ ብቻ የሚገኙ ወፎች እነዚህ ክቡ ቤት ላይ ከላይ ያሉት ስማቸውን ጻፉልኝ guys፣ comment ላይ ቅድም ሲነግረኝ ከሰማችሁ። ጋጋኖ፣ thank you። አዎ፣ አይምሮ አይዝም ምንም ካልጻፍኩኝ ወረቀት ላይ አይዝም አይምሮ ወይ record ካላረኩ። እነዚህ ወፎች ጋጋኖ ይባላሉ። በኢትዮጵያ ብቻ ነው።
Post አድርጌያለሁ። ገብተው
እሺ።
የኔ ኢንስታግራም ፊት አውራሪ ይባላል።
በእኔ ስትገቡ collaborate ታገኙታላችሁ። አዎ፣ ከዛ follow አድርጉት ሚኪ
Collab አድርጊያታለሁ። 3000 follow ነው ያለኝ። እንደ ፊት አውራሪ አይመጥነኝም፣ ግን ያው ችግር የለም።
ያረጉ ካለ የኔ ቤተሰቦች ሁሉም አርጉት። ሚኪን ፊት አውራሪ ብላችሁ ገብታችሁ ኢንስታግራም ላይ follow አርጉት። እሺ። አይ እነዚህ አይደሉማ ካታር ያሉት እነዚህ በኢትዮጵያ ብቻ ጋጋኖ ወፎች በኢትዮጵያ ብቻ ነው የሚገኙት፣ የትም የለም ሌላ። እነዚህ አንበሳዎች ማለት ነው። እዚህ ውስጥ ነው አይደለ አንበሳ ያለው guys? አንበሳ፣ በህይወት ያለ አንበሳ አሳያችኋለሁ።
ለመጀመሪያ ጊዜ ነው እዚህ የገባሁት።
እኔም በህይወቴ ለመጀመሪያ ጊዜ
እንደዚህ አይነት ነገር መኖሩ ራሱ አሁን
እሺ፣ እነዚህን ስማቸውን ታውቃቸዋለህ? ሐውልቶቹ ስም አላቸው እኮ።
ሐውልቶቹማ
ና እስኪ እያየን። አይ ስም አላቸው። ቆይ አስጎብኙ ይነግረናል ስማቸውን። ሶፊዬ come, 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 come። ቆየሽ እኮ ማሬ። የት ነሽ? ሸራተን ቤተ መንግስት ነኝ ማሬ። ቤተ መንግስት እየጎበኝ። Hello፣ እንዴት ነሽ የኔ ፍቅር? ደህና ነሽ? ስታምሪ የኔ ማር። ትናንትና የበላነው እራት። ሶፊዬ መታለች። Moderator ኤ ቀኝ እጄ። ሀቡ የላኪን address፣ ሀቡ የብላኪን address ስጪ፣ ለቀረጻ ፈልጌው ነው። እሺ ስልኩን ሰጥሻለሁ። የኔና የሚኪ ካሜራማን እና editor ነው።
ጠጋ እንበልና ስለ ቤተ መንግስቱ ትንሽ ነገር ብያቸው ወደ ውስጥ።
ኢየሩሳሌም የብላኪን address ስጭኝ ለቀረጻ ፈልገዋለሁ አለችኝ። Editor፣ cameraman እና editor። ልትሰሩ ነው?
አትፈልግም ብዬ።
ችግር የለውም። ኧረ አስሩ። ረጅም መሀል ሲገባ ሀመር ውሃ ነው። አጭር መሀል ሲገባ ደግሞ ጠ ነው። ወይ ወይ አስመላሽ።
ነገር ስለ ቤተ መንግስቱ ልበላችሁ።
Yes please, yes። እሺ በለን። ፊትህ አይታይም። እሺ ይሄ ነው የሚታየው። ታሪኩን እንዲሰሙ ነው ተከታዮች። እሺ።
ይሄ አሁን እዚህ ጋር የምናየው ቤተ መንግስት እንግዲህ በቀዳማዊ ኃይለ ሥላሴ ነው የተገነባው። መቼ ነው የተገነባው? በ1948 ነው። ቀዳማዊ ኃይለ ሥላሴ 25ኛ ዓመት የብር ኢዮቤልዩ የንግስና በዓላቸውን ለማክበር ነው ይህም ቤተ መንግስት የገነቡት። ቤተ መንግስቱን በሁለት ዙር ነው የተገነባው። ስፋቱ ከዚህ ጥግ እስከዛኛው ጥግ 120 ሜትር ነው።
ኃይለሥላሴ የት ነበሩ መጀመሪያ?
120
6 ኪሎ አሁን ዩኒቨርሲቲ ያለበት ገነተ ልዑል ቤተ መንግስት እዛ ነበሩ።
እዛ ነው
Okay።
ይሄ በኋላ ነው የመጡት ወደዚህ። የሰሩትም የንግስና በዓላቸውን ለማክበር ነበረ።
25ኛ ዓመት የንግስና በዓላቸው።
ሀያ አምስተኛ ዓመት የብር ኢዮቤልዩን በሁለት ዙር ነው ይሄን ቤተ መንግስት የገነቡት። 60 ሜትር ይሄ በር አለች አይደል? ትንሿ በር። ከዚህ በር በዚህ በግራ ያለው በ48 የተገነባ ነው።
Okay፣ በ1948።
48። እሳቸው የንግስና በዓላቸውን እዚህ አክብረው እዛው 6 ኪሎ ነው መኖራቸውን የቀጠሉት። እዚህ አልመጡም እስከ 1953 ድረስ ማለት ነው። ይሄ ቤት እንግዳ መቀበያ ነበረ ለ5 ዓመታት። የመጀመሪያ እንግዳቸውም የነበረው የአሜሪካ vice president ሪቻርድ ኒክሰን እዚህ ቤተ መንግስት ውስጥ። ወደዚህ እንዲመጡ ደግሞ ያስገደዳቸው የ1953ቱ መፈንቅለ መንግስት። በ1953 ገነተ ልዑል እዛ መፈንቅለ መንግስት ነበረ። እስከ መኝታቸው ድረስ ደም ፈሶ ነበረ። እዛ መኖር አልፈልጉም። በ53 እዚህ መጡ። እሳቸው በ53 እዚህ ሲመጡ ደግሞ ለእንግዶቻቸው ተጨማሪ መስራት ነበረባቸው፣ ማስፋፋት ነበረባቸው። በ64 ከበሩ በዛ በኩል ያለውን 60 ሜትር በተመሳሳይ ዲዛይን ጨመሩት። ከዛ በዛ በኩል እንደጨረሱ የመጀመሪያ እንግዳቸው የነበረችው ንግስት ኤልሳቤጥ ናት።
የንግስት ኤልሳቤጥ የመጀመሪያ እንግዳቸው።
Neo classic ነው። በዛ በኩል የተቀበሉት የአውሮፓ የንጉሳን ቤት ነው የሚመስለው። የገነቡት ደግሞ የስዊዝ አርኪቴክት ነው፣ ኤድዋርዶ ፔሬ ይባላሉ። ኔዘርላንዳዊ አርኪቴክት። ቤቱ የአውሮፓ ስለሚመስል ቀዳማዊ ኃይለ ሥላሴ በኋላ በ1949 ከዓመት በኋላ ኢትዮጵያዊ ቀለም እንዲኖረው ብሎ የምታዩትን art ኦች አስሏል። ቤቱ ላይ ዙሪያውን art አለ።
አዎ ይታያል። በረንዳው ላይ።
አድርገዋል አይቀር።
Art ኡ ምንድን ነው የሚያሳየው? በጊዜው የነበረው የቀን ተቀን እንቅስቃሴ የኢትዮጵያን ሕዝብ ሕይወት የሚያሳይ ነው።
የተሳሉ አይታዩትም? በረንዳው ላይ
ዙሪያውን ያለው art በዛ ጋር ያለው። ከዛ በተጨማሪ እነዚህ ሁለቱ እረኞችም ሐውልቶቹ የኢትዮጵያ እረኞች ናቸው። እነሱን ነው የሚወክሉት። ከላይ አንበሳ አለ። አንበሳ በእስራኤላዊ የንጉስ ምልክት ነው።
ከዳዊት ከሰለሞን ስርወ መንግስት የወረዱ ነገስታትም እንደ symbol ይጠቀሙታል አንበሳ። እሳቸውም ለዛ ነው የአንበሳ ምልክት የሚጠቀሙት። እዛ ጋር ደግሞ ጽሕፈት አለ። የኢዮቤልዩ ቤተ መንግስት ነው የምለው። ይሄ ቤተ መንግስት መጀመሪያ የኢዮቤልዩ ቤተ መንግስት ነበር ለንግስና በዓላቸው ስለተገነባ በኋላ በ1967 ደርግ ብሔራዊ ቤተ መንግስት ተብሎ አውጇል ከቀዳማዊ ኃይለ ሥላሴ በኋላ።
የተገነባው ለዛ
አሁን ደግሞ የቤተ መንግስት ሙዚየም ነው። ውስጥ ስንገባ እንግዲህ በርካታ ቅርሶች አሉ። እሱን ሙዚየም ውስጥ ገብተን እናያለን። እቺ ቤት ሳር ቤት ነው የምትባለው። በጊዜው ጣሪያው ሳር ለብሶ ስለነበር ነው ይቺን ቤት ሳር ቤት ያሏት። እቺ ቤት ቀዳማዊ ኃይለ ሥላሴ ቅዳሜና እሑድ እንግዶቻቸውን ይቀበሉባት የነበረች ቤት ናት። እቺ ቤት ሰፊ ምድር ቤት አላት። ምድር ቤቷ ደግሞ በጣም ቀዝቃዛ ነው። በጊዜው ጠጅ መጣያ የነበረ ምድር ቤት ይሄ ምድር ቤት። ከዛ በተጨማሪ መጠጦችን የሚያቀዘቅዙት እዚህ ምድር ቤት ነበር። እንደ መጠጥ ማቀዝቀዣ የሚጠቀሙት ነበረ። አሁን ቢሎስ ኬክ ቤት ካፍቴሪያ ነው። ለሁሉም ሰው ክፍት ነው። በዛ ጋር ደግሞ ከቤተ መንግስቱ ጋር የተቀጠለች አንዲት አለች፣ ባንዲራ ያለባት ቤት አለች። ቪላ ነው የምትባለው።
የምን ቪላ?
የልዑላን።
የልዑላን ቪላ።
ማለት የልጆቻቸውና የልጅ ልጆቻቸው ነው መኖሪያ ነበር በቀዳማዊ ኃይለ ሥላሴ።
መኖሪያ።
ያቺ ቤት በኢህአዴግ ጊዜ አራቱም የኢትዮጵያ ፕሬዝደንቶች የኖሩባት ያረፉባት። የመጀመሪያው ፕሬዝደንት ዶክተር ነጋሶ ጊዳዳ እዛ ነበር።
ነጋሶ ጊዳዳ እዚህ ነበረ።
ፕሬዝደንት ግርማ ወልደ ጊዮርጊስ ለ12 ዓመታት እዛ ውስጥ ነው የኖሩት። ዶክተር ሙላቱ ተሾመ ለ6 ዓመት ለጥቂት ጊዜ የኖሩት ፕሬዝደንት ሳህለወርቅ ዘውዴ ናቸው። እሳቸው በእድሳቱ ጊዜ ነው ወደ ታላቁ የሄዱት እና በፊት እዛ ይኖሩ ነበረ። በዛ ጋር ከጎን የምናየው ደግሞ የእሳቸው ጸሎት ቤት ነው። በኋላ ስንመለስ እሱን እናየዋለን።
Okay፣ ጸሎት ቤታቸውን እናያለን።
ደስ የሚል የታሪክ
ወይ explain በጣም ጎበዝ ና explain ስታደርግ።
በጣም በጣም።
ይህ ተዘግቶ ነበር ያኔ ማለት ነው። በእነ ጊዮርጊስ እንትና ጊዜ፣ በእነ ነጋሶ ጊዜ።
Ground ኡን ብቻ ነው የተጠቀሙት። ላይ እሳቸው የኖሩበት የኖረ የለም። በነገራችን ላይ ይሄኛው በረንዳ የምታዩ ቀዳማዊ ኃይለ ሥላሴ ቆሞ ህዝቡን ሰላም የሚሉበት ነው። የእሳቸው
Okay፣ እዛ ላይ ቆመው ነው ሰው ህዝቡን ሰላም የሚሉት።
እዚህ ጋር ሲሆን እሳቸው እዛ ጋር ሆኖ ነው ሰላም የሚሉት። 1967 ከመስከረም 2 ከስልጣን ሲወርዱ በዚህ በር ወጥቶ እዚህ ፊት ለፊት ነው፣ እዚህ ጋር ነው እዚህ ጋር ነው የወሰደቻቸው ወደ አራተኛ የመጨረሻ ቮልሷ።
ያቺ ቮልሷ። ህይወታችን የተበላሸችበት ቀን ቮልሳችን ቮልሷ የሄደችበት።
ፍቅር ውዶቼ፣ YouTube ሳትከፍቺ የምትሉኝ ሰዎች live ን download አድርጌ YouTube ላይ ጭነዋለሁ። እሺ፣ don't worry።
እዚህ ጋር የምናየው ቦታ ቀዳማዊ ኃይለ ሥላሴ ልጆቻቸው ከመኪና ሲወርዱ እዚህ ጋር መቅረጽ
Okay፣ ወደ ውስጥ መቅረጽ አልችልም።
አይቻልም።
So what the use of
መዝጋት ነው።
እዚህ ብቻ ነው። ታች ስንወርድ ይቻላል፣ ግን እዚህ ጋር አይቻልም።
እዚህ ጋር ብቻ okay እኮ ለዚህ ጋር ብቻ አጠፋዋለሁ።
እዚህ ጋር ታች ሙዚየም።
አዎ፣ እንትን ኪሴ ውስጥ ከተዋለሁ። ካሜራው ጥቁር ይሆናል። ለዚህ ጋር ብቻ እሺ guys, sorry። ወደዛ ስንሄድ ደግሞ ድምፁን ትሰማላችሁ፣ ግን ቪዲዮን ብቻ ነው ማጠፋ። አንዴ።